ኢቦላ በሽታ እንግዲህ ለመጀመሪያ ጊዜ አይደለም 2014 ላይ ሲከሰት፣ ለመጀመሪያ ጊዜ የተከሰተው በ1976 ዓመተ ምህረት ነው። ኮንጎ ውስጥ የተከሰተው ያኩምቡ የሚባል ቦታ ነው ለመጀመሪያ ጊዜ የተከሰተው። እና ይሄ ከተማ ከኢቦላ ወንዝ የሚባል አለ ኮንጎ ውስጥ፣ በወንዙ ስም ኢቦላ ብለው ጠርተውታል ማለት ነው።
በአጠቃላይ የሄድነው ወደ ሁለቱ ሀገሮች 184 ነን። ከ184ቱ 86ቱ ላይቤሪያ ነበር የሄደው። ቀሪው 94 ወደ ሴራሊዮን ነበር የሄደው። ስለዚህ ላይቤሪያ ነው የኔ የስራ ምድብ፣ ላይቤሪያ ነው የነበረው። ግን ከላይቤሪያ በተጨማሪ ደግሞ ሴራሊዮን የነበረው team ም የማስተባበር ኃላፊነት ተሰጥቶኝ አስተባብር ነበረ። እኔ እንደ ማንኛውም ዜጋ እንደተሰማው ሲወጡ የነበሩ ቪዲዮዎች፣ በቴሌቪዥን መስኮቶች ሲታይ የነበሩ የተለያዩ አስከፊ የሆኑ ስዕሎችን በማየት ያው እኔም እንደ ማንኛውም ፍርሃት ተሰምቶኝ ነበረ እውነት ለመናገር።
አብዛኛው የጤና ባለሙያ፣ የሚመለከታቸው አካላት ጠቅላላ ከኛ ጋር የሄዱት በፍቃደኝነት ነበር ሲሄዱ የነበሩት።
ዩጋንዳ ስሄድ የኢቦላ መከላከል ስልጠና ለመውሰድ ነበር እዛ የሄድኩት። ከዛ እዛ ብዙ ጊዜ ዩጋንዳ ላይ በሽታው ያጋጥማል። ስለዚህ እንዴት እንደሚከላከሉት ትንሽ hint አግኝቼ ነበር እዛ። በቀረበው ጥያቄ መሰረት ኢትዮጵያ ፍላጎቷን ስታሳይ እኔም የዛ አባል የመሆን ፍላጎት አደረብኝ። በዛ ወሰንኩኝ ማለት ነው። እንግዲህ በጣም ፈተና ነው ያን ጊዜ እውነት ለመናገር ተመልሶ ለማሰብ በጣም በሚከብድ ሁኔታ ውሳኔ በጣም ከባድ ነበረ። በቤተሰብ ደረጃ ስታዩ ወንድም፣ እህት፣ ባል፣ ሚስት፣ ልጅ አለ እና በጣም ከባድ ውሳኔ ነው የወሰንኩትና ለማሳመን ራሱ ብዙ ጊዜ ፈጅቶብኛል። በጓደኛ ደረጃ በቃ ብዙ እንትኖች ነው የሚመጡብሽ። ለምን ትሄዳለህ? ትሞታለህ፣ ሳጥን ይዘህ ሂድ፣ በቃ እኮ ለመጀመሪያ ለመጨረሻ ጊዜ ነው አሁን ሰላምታችን ምናምን እያሉ ብዙ ፈተናዎች ነው።
ቤተሰብ አሳውቄ እነሱ የሚያቀርቡት challenge አልፌ ውሳኔዎች ላይ ደርሳለሁ ብዬ ስላላሰብኩ በግሌ ቤተሰብ አላሳወኩም።
ከዚህ ስንሄድ ሰው 210 ነበር ነው መጀመሪያ የተመረጥነው። ከዛ ሰው የፈሩ በጣም ብዙ ሰዎች ነበሩ። ከዛ ምን ይላሉ አብዛኛዎቹ ፓስፖርታችን ጠፋ ምናምን ጠፋ ምን ሆነብን ምናምን ምናምን እያሉ ተቀንሰው ተቀንሰው 26 ተቀንሰው በተለያየ ምክንያት ማለት ነው 184 ይሄ ነው።
ለመጀመሪያ ጊዜ ሴራሊዮን ስንረግጥ የነበረው ስሜት እኔ በግሌ እንደወረድሽ በሽታው የሚይዝሽ ነበር የሚመስለው እና ብዙ የድንጋጤ ምልክቶች ይነበቡብን ነበር። Glove አድርጎ የሚንቀሳቀስ ነበር። በድንጋጤ እጁን ለሰላምታ የሚዘረጋም ሰው ነበረ። በዛው አጋጣሚ ያው ቀልዶች ይፈጠራሉ እና ያው አንዱ እጁን ሲዘረጋ አጠገቡ ያለው ጓደኛው አንተ በቃ አተርፍም ይዞሃል የሚባልበት ሁኔታ ነበረ።
ሰላምታው ያው እንግዲህ እንደዚህ ነው የምንለው ወይም ደግሞ በኩርኩም በዚህ። በቀጥታ እዚህ ሄደን እዛ ሆቴል ላይ ስናርፍ አብዛኛው ሰው ሳይተኛ ነው ያደረው፣ በፍርሃት ማለት ነው። ፍርሃቱ ምንድነው? አልጋው ምንድነው? ፍራሹ፣ አንሶላው፣ አጠቃላይ እንትኑ trust አታደርጊም እና በጣም ከፍተኛ ጭንቅ ነበር የመጀመሪያው ቀን። ስልጠና በጣም ነው የሚያስፈራው። በተለይ ይሄ PPE ላይ ተገብቶ ይሄ personal protective equipment ውስጥ ምንለው ተገብቶ እና የሆነ case simulate አድርገህ case ኢቦላ case manage ስታደርግ በጣም ያስፈራል።
የስልጠናው አካል የነበረው የተግባር ስልጠናው ነው እና ልክ እንደ ኢቦላ patient ሆኖ ነው patient ኡ ከአንቺ ጋር react የሚያደርገው። Unfortunately patient ኦቹ ራሱ survival ወይም ደግሞ በሽታው ይዟቸው የዳኑ ሰዎች ነበሩ እንደዛ ሲያደርጉ የነበሩት። እና በጣም የሚያስቁ moment ኦች ነበሩ። በ shift ነው የሚሰራው። ስለዚህ አብዛኛው ጊዜ ስንሰራ የነበረው እኛ የጠዋት shift ነው። ከጠዋት 2 ሰዓት እስከ 8 ሰዓት ያለው ነው የምንሰራው። አንዳንዴ እስከ 10 ሰዓት ሊሄድ ይችላል ብዙ patient ካለ። ስትሰሪ continuously ነው እንጂ መሀል ላይ tea break ወይም ደግሞ የምሳ ሰዓት የሚባል ነገር የለም። ምክንያቱም በተቻለ አቅም risk ኡን ለመቀነስ አንዴ ለብሰሽ protective ልብስሽን ከዛ አንዴ አውልቀሽ ነው እንድትሄጂ የሚጠበቀው እና ስለዚህ continuously እንሰራለን።
መጀመሪያ አካባቢ በቃ ተሰብስበን አንድ አካባቢ ነው የምናሳልፈው። ምክንያቱም አንድ ለአካባቢው አዲስ ነን፣ ብዙ ነገሮች ስጋቶች ነበሩ። አጠቃላይ ላይቤሪያ የደረስነው የመንግስት ስርዓት በፈረሰበት ወቅት ነው እዛ የደረስነው። Social service በአጠቃላይ አልነበረም። ስለዚህ ሆቴልም ብትሄጂ በጣም tight ነው እና በጣም ከባድ እንትን ነበረ። ለመዝናናት ምቹ ሁኔታ ምናምን አታገኝም።
Movie ዎች እናያለን፣ እግር ኳስ ጨዋታዎችን እናያለን፣ የተለያዩ መጽሐፎችም እናነባለን። ኢንተርኔትም ስላለ ዋይፋይ በደንብ ስለነበረ ኢንተርኔትም እንጠቀም ነበር።
በዓላት በተለይ ከበሽታው ከቀነሰ በኋላ በዓላት በደመቀ ሁኔታ በጋራ በህብረት ነበር የምናከብረው።
በግ ገዝተን ከተማ ሄደን በጣም አስቂኝ ነበር። በተለይ የመግዛቱ ሁኔታ እንደ ኢትዮጵያ አይደለም እና አንደኛ ይሄ በግ ፍየል የመብላት ብዙም እንትን የላቸውም፣ ልምድ የላቸውም።
እዛ በኢቦላ ጊዜ እኔ ለራሴ ብቻ አይደለም የምጠብቀው፣ እኔ ጋር ንክኪ ያለው በሙሉ የመጠበቅ ግዴታ አለብኝ፣ ግዴታ ነው ለራሴ ስል ማለት ነው። ስለዚህ ይሄ የሆነ አንድ ልጅ ታመመ። ምልክቶቹ ልክ የኢቦላ ምልክቶች ናቸው። ትኩሳት አለው፣ vomit አለው፣ ያስቀምጠዋል፣ መድማት ብቻ ነው ያልጀመረው። ከዛ ልጆች ታመዋል ሳይሉ ዝም ብለዋል። እነሱ ምናልባት ኢቦላ ይሆናል ብለው በማሰብ ማለት ነው። ከዛ ሲጨንቃቸው አይ በቃ ልጅ ታመዋል እና ምን እናደርግ ይሉኛል። ማን ነው እንደዚህ እንደዚህ በቃ ሄድኩኝ ሳየው በቃ ከዛ የግድ ለብቻ ማድረግ አለብን፣ እስከሚለይ ድረስ ለብቻ ማስቀመጥ አለብን። ምክንያቱም መንጋ ነው የኛ እንደነገርኩኝ፣ አብሮ ይበላል፣ አብሮ ይጠጣል። አንድ የኛ ጋር ገባ ማለት በሙሉ ሁላችንም ነው contaminate የሚያደርገን። ስለዚህ ያን ጊዜ ይሄ ልጅ በቃ እንደ ኢቦላ case ነው treat የተደረገው በ team ኡ። ከዛ ለየነው። እነሱ ጋር ማን ተገናኘ ሲባል ሁሉም እሱ ጋር የነበሩ ከአንድ ሰዓት በፊት ከ2 ሰዓት በፊት እሱ ጋር የነበሩ አብረው ሲበሉ ሲጠጡ የነበሩ፣ እኔ አልነበርኩም። እንትን ለብቻ isolate ላለመሆን ማለት ነው። ከዛ በኋላ ላይ እንትን ሲደረግ ያው ምግብ ነው የምግብ የ contaminated የሆነ ምግብ በልቶ ነው እንትን ያለው እንጂ የኢቦላ በሽታ አልነበረም። የእኛ team anyway የመከላከያ አባላት አሉት፣ የፌዴራል ፖሊስ አባላት፣ ሲቪሉ ደግሞ ከአዲስ አበባ ጨምሮ ከተለያዩ ክልሎች የመጣ mix team ስለነበረ team ኡ በጣም dynamic team ነበረ። ስለዚህ በዚህ ውስጥ ደግሞ ያው አልፎ አንዳንድ ጊዜ ደግሞ በ bizarre የሆነ ባህሪ ያለው፣ አስቸጋሪ የሆነ ባህሪ ያለው በአምልጦ የመጡ ልጆችም ነበሩ።
አንድም ፈተና የሚሆንብሽ በሽታው ብዙ በተደጋጋሚ የምታደርጊያቸው ነገሮች አሉ፣ ያው ላንቺም ከጤና አንጻር። ስለዚህ toilet ስትገቢ፣ በር ስትከፍቺ ሌላ ሰው ይነካዋል ብለሽ የምታስቢው ነገር ሁሉ ከመንካትሽ በፊት antiseptic መጠቀም አለብሽ፣ ወይም ደግሞ diluted የሆነ ክሎሪን መጠቀም አለብሽ ለራስሽ risk minimize ለማድረግ። እና እነዛ ነገሮች over days, over months በተደጋጋሚ የማድረግ ነገር አለ።
ኢትዮጵያውያን ብቻ ሳንሆን በአፍሪካ ዩኒየን ስር የሄድነው ሁላችንም አንድም ሰው ምንም ሳይሆን እኔ ኢትዮጵያ ገብቼ ሀገሬ ለመጀመሪያ ጊዜ ስረግጥ የተሰማኝ ደስታ በእውነቱ ከሆነ እጅግ በጣም ነው ደስ ያለኝ።
ኤርፖርት ጋር ደግሞ በጣም የሚገርም ነው። በሙሉ ዝም ብሎ ይሄ ከዛ የመጣ መሽነሪ እንትን material በሙሉ ነው ያጠቡት በኬሚካል እና ቴሌቪዥኖች፣ ብዙ እቃዎች፣ ብዙ ነገሮች ተበላሽተውብናል። ከዛ ይዘው የመጡ ባለሙያዎች በጣም ብዙ ተበላሽቶባቸዋል።
ከኤርፖርት ቀጥታ የሄድነው ወደ ማረፊያ ነው። ከምንም ህብረተሰብ ጋር ሳንነካካ ቀጥታ ወደ ማረፊያ ነው የሄድነው። ስለዚህ እኛም በኢትዮጵያ መንግስት በተዘጋጀልን ማረፊያ ለ21 ቀን አዳማ ነው የቆየነው።
እዛ በመሄዴ በቃ በህይወቴ ውስጥ በቃ ትልቁ ቦታ የምሰጠው ስራ ሰርቻለሁ ብዬ አስባለሁ። እዛ መሄዴ
ትልቅ recognition ወይም እውቅና አግኝቼበታለሁ ብዬ ገምታለሁ። ምክንያቱም በሰርተፍኬት ደረጃ WHO፣ ዩኒሴፍ trained አድርገው ብቁ ናችሁ ብለው የሰጡን ሰርተፍኬቶች አሉ። አፍሪካ ዩኒየን፣ የኢትዮጵያ ጤና ጥበቃ ሚኒስቴር እና እንዲሁም የሰራንባቸው ሀገሮች ጤና ጥበቃ ሚኒስቴሮች ያበረከቱልን የምስጋናም የተሳትፎም የሚገልጹ ሰርተፊኬቶች አሉ።
Global ሚዲያዎች ኢቦላ ላይ ብዙ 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 publish አድርገዋል። Print ሚዲያውም፣ audio visual ኡም፣ ቲቪው በሙሉ social media ው ሲያስተላልፏቸው የነበሩ መልእክቶች በጣም disturbing ነበሩ። እዚህ የእኛ ህዝብ ደግሞ ነገርኩሽ በጣም ይጨነቅ ነበረ ስለኛ። እንደ እዛ ሆነን እንሰማ ነበረ። በሙሉ አብያተ ክርስቲያናት ጠዋት ጠዋት በማንኛውም በጸሎተ ምዕዳን ባለበት ጊዜ ስለኛ ይጸለይ ነበረ። በሰላም መልሳቸው፣ ልጆቻችንን በሰላም መልስልን። ቤተ ጸሎት የተባለው በሙሉ ስለኛ ይጸለይ ነበረ። ህዝባችን ስለኛ ይጨነቅልን ነበረ። እኛ ብቻ አይደለም እዛ የነበርነው፣ በሞላው ኢትዮጵያ ህዝብ እዛ ነበረ ማለት ነው።
አሁን ደግሞ እንግዲህ ያው ዓለማችንን ያስጨነቀ የኮሮና ቫይረስ በሽታ ተከስቷል። ከቻይና ጀምሮ እየዞረ እየዞረ አውሮፓም አሜሪካም ሁሉም ሀገር አዳርሶ እኛም ሀገር ደርሶ መጥቷል። ስለዚህ መንግስት በሽታውን ለመከላከል ብሎም የሚያሳድረው የጤና፣ የኢኮኖሚና የማህበራዊ ተጽዕኖ ለመቀነስ ያው ስራዎች እየሰራ ይገኛል። እንደ ባለሙያ በሴክተር ውስጥ ስላለን የበኩላችንን ድርሻ እየተዋጣን ነው። በክልልም ያሉ አሉ፣ በፌዴራል ተቋማትም ያለን አለን። እኔን ጨምሮ ሌሎች ብዙ high caliber የሆኑ ባለሙያዎች አሉ። ስለዚህ አሁን በያለንበት በየተሰማራንበት ሆነን ስራውን እያገዝን ነው። ግን ደግሞ ከዛ ባሻገር ይሄ team፣ ይሄ 186 አባላት ያሉት team አጋጣሚ አንድ በህይወት በሞት ተለይተዋል። 185 ባለሙያ ግን still active አለ። በሴክተሩም በራሱ በግሉም የሚሰራ አለ፣ በተለያዩ ዓለም አቀፍ ድርጅቶችም የሚሰራ አለ። ስለዚህ መንግስት የሚያቀርበውን ጥሪ አሁን ካለው የ contribute እያደረገው ካለው በተጨማሪ በተደራጀ ሁኔታ ደግሞ መንግስት ለሚወስደው እርምጃ፣ መንግስት ለሚያቀርበው ጥሪ ደግሞ ዝግጁ ሆኖ even ዝግጁነት assessment ሰርተን በያሉበት ደውለን በቃ በጉጉት response ኡ ላይ ለመቀላቀል በከፍተኛ ሁኔታ ተዘጋጅቶ ነው ያለው ማለት ነው ባለሙያው።